ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ በያላችሁበት። እንዴት ናችሁልኝ? እኔ ዛሬ ደስ ብሎኝ ደስታዬን ላካፍላችሁ ነው የመጣሁት። በጣም ተጨንቄ እናንተንም አስጨንቄያችኋለሁ አይደለ? እና እግዚአብሔር የተመሰገነ ይሁን። ዛሬ ደስ ብሎኛል። የሰውን ደስታ የሚያስደስተው ሰው ያኔ ደስ ይለዋል አይደል? እና ያው ወንድሜ ወጥቶ ከኢትዮጵያ ማለት ነው ወደ ተራራ ይሁን የት እንደወጣ አላውቅም፣ ብቻ ወጥቶ ደውሏል። ደህና ነን የሚል ወደ አዲስ አበባ የአጎቴ ነበረ፣ ለእሷ ደውሎ ደህና ነን ንገሯት ምናምን ብሎ ለእኔ እንዲነገረኝ አድርጓልና ደህና እንደሆነ ድምፁ ተሰምቷል። ቤተሰቦቼ በጣም ደስ ብሎኛል። በጣም ነው የተደሰትኩት። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኔዓለም። እና ደስታዬን ላካፍላችሁ ብዬ ነው ተጨንቄ ስላስጨነኳችሁ። እና እንዴት ናችሁ? ምን አዲስ አላችሁ? እኔ በጣም ደህና ነኝ። እስኪ እንደኔ ደስ ያላችሁ፣ ያኔ በሰው ደስታ የምትደሰቱ እንኳን ደስ አለሽ በሉኝ። በጣም ስለተደሰትኩ ነው። እኔ እስከዛሬ ተጨንቄ ነበረ። በሳውዲም በኢትዮጵያም ጭንቀት ራሴን አዙሮኝ ነበር እና አሁን ግን እግዚአብሔር የተመሰገነ ይሁን። በቃ ከእንቅልፌ ብድግ ስል በቃ ያጎቴ ላይ record ያደርጋልኝ ያገኘሁ በኢሞ ማለት ነው። እና በጣም ደስ ብሎኛል። ያኔ በቃ ያሉም አልመሰለኝ ነበረ፣ እኔ በህይወት ይኖራሉ ብዬ አላሰብኩም ነበር። አሁን ግን በህይወት እንዳለን ሁላችንም ደህና ነን፣ እንዳታስብ ንገሪያት ምናምን ብሎ አለኝ አለች። ብዙ ሰዓት አወራሁት፣ ሁሉንም ጠየቅኩት። መላው ቤተሰብ ደህና ነን ምናምን ብሎኛል አለች እና በጣም ተደስቻለሁኝ። የደስታ ተካፋይ ሆኑ ብዬ ነው። እዚህ ያለው ነው ደግሞ አሁን የቀረኝ። እዚህ ያለውን ደግሞ እንግዲህ እንዲደውልልኝ እግዚአብሔር ደግሞ እሱ ይርዳኝ። እኔ በጣም ደስ ብሎኛል። የዛሬዋ ቀን በጣም የደስታዬ ቀን ሆናለች። አልቅሼ ነበር የተኛሁት፣ በእውነት ክፍት ብሎ የነበረ በቃ ጭንቅ ብሎኝ፣ ግን በቃ እግዚአብሔር ሰሚ ነውና በቃ ዛሬ ደስ ብሎኛል ለማለት ነው የገባሁት። እና እንዴት ናችሁ? የሀገራችንን ሰላም ይመልስልን። ኢትዮጵያ ሀገራችን በዛም በዚህም የተነሳባት መጥፎ ነገር እግዚአብሔር ያንሳልን፣ ሰላም ያደርግልን። በሳኡዲ እስር ቤት ያሉ ወገኖቻችንንም እግዚአብሔር ይድረስላቸው። በሰላም ወደ ሀገራቸው ገብተው ደግሞ ሀገራችን ተረጋግቶ ሰላም የምንሆንበት ጊዜ ይምጣልን። በእውነት ንፍቅ ያለኝ እኔ ኢትዮጵያ ጦርነት ቆሞ ሰላም ሆነች የሚባልበት የድሮዋ ኢትዮጵያ የምትመለስበት ጊዜ በጣም ናፍቆኛል። የምር እውነቴን ነው። ዛሬ ሰው በቀዬው ሳይኖር ባደገበት በተወለደበት ቀዬ ሌላ እየፈነጨበት እዛ ቀያቸውን ትተው ተፈናቅለው ሌላ ሀገር ሌላ ረሃብ በረሃብ እየተቀጡ እየኖሩ እንግዲህ በጣም ታውቁታላችሁ የተፈናቃይን ነገር እና እግዚአብሔር እሱ ይድረስልን ለማለት ነው። እና ደስም ስላለኝ ነው። ያው ሀገራችንን ሰላም ያደርግልን። በእውነት እኔ በጣም እንጃ እኔ አላቅም። ያኔ ጭንቀት ያለበት የደረሰበት ሰው ነው። በአሁን ሰዓት ሁሉም የጦርነቱ አካባቢ ያለበት መቼም ሁሉም ጭንቀት ላይ ነው ያለው። ሁላችሁም ልክ እንደ እኔ ደግሞ ደውለው ከጭንቀታችሁ ውጡ። እግዚአብሔር ጭንቀታችሁን ያቅልላችሁ፣ ልክ እንደ እኔ ማለት ነው። እኔ አሁን ቀለል ብሎኛል ትንሽ እና እግዚአብሔር ከሁላችን ጋር ይሁን። ደግሞ ሳውዲ አረቢያ እስር ቤት የሚንገላተው ወንድሜ የት እንደሆነ ደግሞ እሱ ደግሞ ድምፁን ብሰማ ደስ ይለኛል። እግዚአብሔር መቼም እሱ ምን ይሳነዋል? ምንም አይሳነውም አይደል? እግዚአብሔር ምንም አይሳነውም፣ ያስተካክለዋል። እንግዲህ ይኸው ስጨነቅ ከርሜ ዛሬ ደስ ብሎኛል። ደግሞ ነገ እግዚአብሔር ያኔ በንጹህ ልቦና ከለመናችሁት እግዚአብሔር ያኔ ያደርጋል፣ ያስተካክላል። ሰው አይደለም እግዚአብሔርና እንደ ኃጢአታችን አይደለም የሚያየን፣ እንደ ኃጢአታችን ሳይሆን እንደ ቸርነት ነው እሱ። ኃጢአተኞች ነን፣ ግን ኃጢአታችንን ወደ ጎን አድርጎ ነው ልባችንን የሚያየውና እግዚአብሔር የተመሰገነ ይሁን። ሁላችሁም የተጨነቃችሁ ሁሉ እንደ እኔ ጭንቀታችሁን ትንሽ ቀለል ያደርግላችሁ እግዚአብሔር። እኔ ትንሽ ቀሎኛል። እግዚአብሔር የተመሰገነ ይሁን። በእውነት ቀለል ነው ያለኝ አሁን።
ትንሽ ያኔ በጣም ራሴ ውጥር ብሎ ሌላ ውስጥ ልገባ ትንሽ ነበር የቀረኝ በጣም ማለት ነው። እያለቀስኩኝ እንቅልፍ የለኝ፣ ቀን እንቅልፍ የለኝ፣ ሌሊት እንቅልፍ የለኝ። የሆነ በቃ ዝም ብዬ እያለቀስኩኝ በቃ አይምሮ ሊሄድ ትንሽ ነበር የቀረኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። ሁላችሁም የተጨነቃችሁ ሁሉ ልክ እንደ እኔ ቀለል ይበላችሁ። አገራችንን ሰላም ያደርግልን። አገራችን ኢትዮጵያ ሰላሟ ይመለስ፣ በእውነት ሰላሟ ይመለስ። ጸልዩ፣ ዱአ አድርጉ። እኔ እንጃ ሌላ ምንም ልል አልችልም። በእውነት በሰው ሀገርም የምንንገላታው በኢትዮጵያ የምንንገላታው የኃጢአታችን ጥግ ነውና እሱ ይቅር ይበለን። ሁላችንም በጸሎትና በዱዓ እንበርታ። እንግዲህ ሳዑዲ አረቢያ የሚገኙትን ወንድሞቻችንን በሰላም ወደ ሀገራቸው የሚገቡበት ጊዜ ይምጣ። በረሃብ ሁልጊዜ ነው እኔ እዚህ በድምጽ ገብቼ ማለቴ እንደዚህ እነሱን ማለፍ አልችልም እና እያየሁ ስለሆነ ራቆታቸውን በረሃብ በእከክ በቃ በበሽታ እየተቀጡ ስለሆነ እግዚአብሔር የሆነ እኔ እንጃ የሆነ ነገር አድርጎ ብቻ ወደ ሀገራቸው ይግቡ ምኞቴ ነው። እንግዲህ ሌላ ምንም ልል አልችልም። ከብዷል። ጊዜው በጣም ከባድ ነው። ኢትዮጵያ በዓለም ሁሉም ሰው ነው ያኔ ኢትዮጵያ ሀበሻ እየተባለ ሀበሻ አንድ ሰው ባጠፋው ሁላችንም ማለቴ ከዚህ ሁሉ ህዝብ መቼም ሁሉም ባለጌ ሁሉም መጥፎ አይደለም። እስር ቤት የገባ ሁሉ መጥፎ አይደለም። አንገቱን ደፍቶ እኔም ቀይራለሁ ቤተሰቤንም ቀይራለሁ ብሎ በባህር እየተንከላፈተ የመጡ ብዙዎች ናቸው። መጥፎዎች እንዳሉ ሁሉ ጥሩዎች ደግሞ አንገታቸውን ደፍተው ለቤተሰብ ለራሳቸው የሚኖሩ በጣም ብዙዎች ናቸው። እና ያው እግዚአብሔር አምላክ በእውነት ጭንቀታቸውን ይላቸው። ከዚህ እሳት እሳት ነው ሳውዲ አረቢያ ያለ مكيف፣ مكيف ሲከፈትላቸው ብርድ ነው፣ ልብስ የላቸውም። ያለ مكيف ቢቀመጡ እሳት ነው እና ከዚህ ህይወት እግዚአብሔር ያውጣቸው። በእውነት እኔ እንጃ ያሳዝናሉ በጣም። እዛ ላይ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ምናምን የለም። ሁሉም በአንድ ላይ ነው እየተቃጠሉ ያሉት እና እኛ በውጭ ያለነው ተደላድለን የምንኖረው በአውሮፓ በምናምን ተደላድለው የሚኖሩት እኛን አረብ ሀገር ያለነውን አይደለም። እኛ ተደላድለን አይደለም የምንኖረው፣ አረብ ሀገር ያለነውን ሳይሆን በውጭ በአውሮፓ በምናምን የሚኖሩት ይሄ ፖለቲካ የሚዘባረቁት እነዛ እንደሚዘባርቁት አይደለም። እዚህ እስር ቤት ያሉት ሁሉም አንድ ላይ ነው፣ ዘር ምናምን አይመርጥም። እና እዛ ያሉት ኦሮሞ፣ አማራ፣ ጉራጌ ከሌ ከሌ ቢሉ እነዚህ ግን አሁን እየተቃጠሉ እንዲህ ቅጥል እያሉ ያሉት ግን እየታመሙ እየሞቱ እየቀወሱ ያሉት ሁሉም ብሔር ነውና አንድ ላይ ያሉት ሁሉም ብሔሮች ናቸው። በብሔር የሚያስብ ብሔርተኛ ሰው ማለት ነው። እና ለፖለቲካ ማድመቂያ እያደረጉ አማራ፣ ኦሮሞ እኔ እንትና እኔ እንትና ይላሉና ከዘር ፖለቲካ አውጥቶ ፍቅር ይስጠን እስኪ እግዚአብሔር በእውነት። ኧረ ፍቅር ይስጠን። ፍቅር ጠፋ ኢትዮጵያ በእውነት። እንደዚህ እኮ አልነበርንም ኢትዮጵያውያኖች። ኢትዮጵያውያኖች ፍቅር ነበርን አይደለም ለራሳችን የሌላ ሀገር ዜጋ ሲመጣ እንኳ በፍቅር ነበር የምናስተናግደው። አሁን ለራሳችን መሆን አቃተን። በጣም ይከብዳል። እስከ ዛሬ ኦሮሞ እንትና ትግሬ እንትና እያለ ቱሪናፋውን የሚነፋ ሁሉ ያው አሁን ለሳኡዲ ላሉት ወጥተው እንኳን እንደዚህ እንትን አይሉም። ለፖለቲካ ማድመቂያ ብቻ ነው የሚሮጡት እንጂ ወጥተው እንኳን ምንም የሚያደርጉት ነገር የለም። ያኔ ወጥተው አልጮሁም። አውሮፓ ያሉት ወጥተው ኢትዮጵያውያኖች እንደዚህ ሆኑ ብሎ የጮኸ የለም። እንግዲህ አስቡት። በኢትዮጵያም ነብዩ ሲራክ፣ ጋዜጠኛ ነብዩ ሲራክ ብቻ ነው ሲጮህ የማየው። በሳውዲ አረቢያም ያው እነ ታጠቅ ብቻ ናቸው። እና አላደል ዝም ብሎ ለፖለቲካ መጠቀሚያ ነው ያደረጓቸው። እንግዲህ አስቡት። እና ብቻ እግዚአብሔር እሱ ይድረስላቸው። ደግሞ የእነሱንም እንግዲህ ደስ እንዳለኝ ሁሉ ደግሞ እዚህ ያለውን እግዚአብሔር ደግሞ በቃ ሰላም አድርጓቸው ወደ ሀገራቸው የሚገቡበት ጊዜ ይቅረብ። እግዚአብሔር ያቀልላቸው። በእውነት ፈተና ያለ ነው፣ አትፈተነኝ አይባልም። ንጹህ ልቦና ፈተናውን የሚችል ልብ ስጠኝ ነው የሚባለው እና እህት ወንድሞቼ በያለንበት ሰላማችን ብዝት ይበል። በተረፈ ውድድ ያደርጋችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Share፣ like፣ subscribe ማድረጋችሁን እንዳትረሱ። ደስታዬን ላካፍላችሁ ብዬ ነው የመጣሁት። ደስ ብሎኛል። እንኳን ደስ አለሽ በሉኝ። Bye።